ይግረማችሁ፣ ከመሐመድና ከቁርአን የተሻለ እውቀት ያላቸው ሙስሊሞችን አግኝቻለሁ። የት አገኘህ አትሉም? ከአንድ ከሶማሌላንድ ወደ ኢትዮጵያ በ scholarship ከመጣ ሙስሊም ጋር መነጋገር ጀመርን። የተወሰነ ከተጫወትን በኋላ ደግሞ ለምን ክርስቲያን አትሆንም ብዬ ጠየቅኩ። እሱም እናንተ ክርስቲያኖች ስላሴ እያላችሁ ሶስት አምላክ ነው የምታመልኩት አለኝ። እኔም የተናገረው ምን ያህል እንደሚያውቅ ለመገንዘብ ሶስት አምላክ ስትል ግን ማን ማንን ማለት ነው ብዬ ጠየቅኩት። እርሱም በልበ ሙሉነት አብ፣ ወልድ እና መንፈስ ቅዱስ በማለት ሲመልስልኝ ጎበዝ ነህ በማለት አድናቆቴን ገለጽኩለት። እሱም በመገረም ለምንድን ነው የምታደንቀኝ? እየተቃወምኳ አይደል አለኝ። እኔም ይህን አንተ የምታውቀውን እውቀት ቁርአንና መሐመድ አያውቁም፣ እናም አንተ ማወቅህ አስገርሞኝ ነው አልኩት። ውድ የዩቱብ ተከታታዮች፣ ይሄ እንጠይቅ የተሰኘ የዩቱብ ቻናል ነው። በዚህ ቻናል ስለ እስልምናና ክርስትና ጉዳዮች ያነሳን የምንነጋገርበትና የምንጠይቅበት ነው። ስለዚህ ይህን channel subscribe በማድረግ ቀጣይ ክፍል ሌሎችም ትምህርቶች በሚለቀቁበት ጊዜ እንዲያገኙ፣ ቪዲዮን አይቶ ደግሞ ከተመቹ like በማድረግ ለሌሎች ደግሞ እንዲደርስ አብረውኝ በማገልገል share እንዲያደርጉ ላለሁ። በዚህ አገልግሎቴን ይደግፋሉ፣ የዚህም አገልግሎት ተካፋይ ይሆናሉ ላለሁኝ share ማድረጎን like ማድረጎን አይርሱ። መሐመድም ሆነ ቁርአን ስለ ስላሴ አንተ የምታውቀውን እውቀት አያውቁም ብዬ ስነግረው ተው ያውቃሉ፣ አላህ የማያውቀው የለም አለኝ። እኔም አሁን ጥሩ ነጥብ አነሳ። አላህ የመጽሐፍ ቅዱሱ እግዚአብሔር ጋር አንድ ነው ብዬ አስቤ ሁሉን አዋቂ አድርጌው ነበር። በቁርአን ውስጥ የተገለጠው አላህ ግን እንደዚህ አይደለም። ምንም እንኳን አላህ ክርስቲያኖች በስላሴ ጉዳይ ላይ ትክክል አይደሉም ብሎ ማረም መሞገት ቢፈልግም ክርስቲያኖች የሚያምኑትን ግን በትክክል አለማወቁ ሁሌም የሚገርመኝ ነው አልኩት። ጥያቄና ቁጣ በተቀላቀለበት ንግግር ምን መረጃ ኖሮህ ነው እንደዚህ የምትናገረው አለኝ። እኔም ወዲያው ሱራ 5:116ን አውጥቼ አነበብኩለት። ሱራቱል አልማኢዳ 116። አላህም የሜርየም ልጅ ኢሳ ሆይ አንተ ለሰዎቹ እኔንና እናቴን ከአላህ ሌላ ሁለት አምላኮች አድርጋችሁ ያዙ ብለሃልን በሚለው ጊዜ አስታውስ። አየህ፣ አላህ ራሱን አንድ፣ ከዚያ ኢሳን ሁለት፣ ከዚያ ደግሞ ማርያምን ሶስት አምላክ አምልኩ ብለሃል ብሎ ኢሳን ይቆጣል ማለት ነው። ከዛም ኢሳ ደግሞ እረ በፍጹም ብዬ እንኳን በሆነ አንተ አታውቅም እያለ የተነሳበትን ክስ ውድቅ ያደርጋል ማለት ነው። እንደዚህ አይነት አብ ወልድና ማርያም የሚል ስላሴያዊ የክርስትና ትምህርት ኖሮ አያውቅም። አላህ ከየት እንዳመጣው አይታወቅም። መሐመድንም ደግሞ አሳተው። ለዚህ ነው ቢያንስ ለመቃወም እንኳ ክርስቲያኖች የሚያምኑትን ከመሐመድና ከቁርአን የተሻለ ታውቃለህ ያልኩ። ልጁም እንዲህ አይነት አላዋቂነትን ከቁርአን አልጠበቀም ነበር። ስላሴን ለመቃወም ቁርአን እውቀት እንደሌለው ሲያውቅ በቀጣይነት እንዳብራራለትም አልፈቀደም። ንግግራችንን አቋርጦ ሄደ። ከዛ በኋላ እንደሱ ያሉ ብዙ አዋቂዎችን አግኝቻለሁ። ስለዚህ ክርስቲያኖችም ሆነ ሙስሊሞች ልብ ሊሉት የሚገባው ነገር ስለ ስላሴ ለመማር ቁርአን ትክክለኛ ቦታ አለመሆኑን ነው። ምክንያቱም ቁርአን ይህንን ጉዳይ አያውቅም። ምናልባት ይህን ሲሰሙ አንዳንድ ሙስሊሞች ይሄ እኮ ስላሴን ለመቃወም አይደለም ብለው ለመናገር ይዳዳቸው ይሆናል። የሚያሳዝነው በቤተ ክርስቲያን ታሪክ አብ ወልድ ማርያም ብሎ የሚያምን ቤተ እምነት ባለመኖር ውሃ የማያነሳ ሙግት ነው። አለ ካሉ በመረጃ ይቅረቡ። ስለዚህ ስለ ስላሴ ለመማር ትክክለኛው ቦታ መጽሐፍ ቅዱስ መሆኑን በመተማመን ስላሴን ለሙስሊሞች ወደምናብራራበት ሁለተኛው ክፍል እንሄድ። በቀጣይ ስላሴ ክፍል 2 እንገናኝ።